ከመጠራት በላይ መመረጥ የሕይወትን አክሊል የሚያሰጥ ነበሩ የለም በኋለኛው የያዝነውን ያያል ዳኛው። ነበሩ የለም በኋለኛው የያዝነውን ያያል ዳኛው።
የተከበሩ አባታችንና የሃይማኖት አባቶች፣ ፖለቲካ አመራሮች። ዛሬ በወረዳችን በአርብ ገበያ ከተማ የሽሜ አንደኛ ደረጃ ትምህርት ቤት ግቢ ውስጥ እጅግ በሚደንቅ ፍጥነትና ጥራት የተገነባውን ግንባታ ለማስመረቅ በመገናኘታችን እንኳን ደስ አላችሁ፣ እንኳን ደስ አለን። የትምህርት ቤቱን 50ኛ ዓመት የምስረታ በዓል የካቲት 14 2013 ዓ.ም በርካታ እንግዶች በተገኙበት በድምቀት ተከብሯል። በዚህ ፕሮግራም ላይ በክብር የተገኙት ርዕሰ ባህታዊ ሊቀ አእላፍ አባ ዮሐንስ ተስፋ ማርያም የትምህርት ቤቱ ሁኔታ በሚገባ ተገንዝበው ለአርብ ገበያ ሕዝብ ያላቸውን ጥልቅ ክብር ለመግለጽ የሀገር አለኝታ መሆናቸውን ለማረጋገጥ ደረጃውን የጠበቀ ሁለት ብሎክ በአጭር ጊዜ ውስጥ ሰርቼ አስረክባለሁ ብለው ቃል ሲገቡ በዕለቱ የተገኘው ታዳሚ ከጫፍ ጫፍ ደስታውን ገልጾ ነበር። ይህም ቃላቸው እውን ሆኖ በሚገርም ፍጥነት በሚገርም ጥራት ቃል ለገቡለት ሕዝብ አጠናቀው አስረክበዋል። ርዕሰ ባህታዊ አባ ዮሐንስ ሀገርና ሕዝብ ሰላም ውሎ እንዲያድር ሌት ከቀን በጾም በጸሎት ፈጣሪያቸውን ከመለመን ባሻገርም የሰው ልጆች ሁሉ ከችግር ተላቆ ማየት፣ አረንጓዴ የለበሰ፣ ሰላሙ የተረጋገጠ፣ ምርት የተትረፈረፈበት ሀገር ማየት የዘወትር ህልማቸው ነው። የኔ ጠላት ድህነትና ሰይጣን ነው ብለው በተደጋጋሚ ይናገራሉ። መናገርም ብቻ ሳይሆን ድህነትን ታሪክ ለማድረግ ብዙ ስራ ሰርተዋል። የወረዳችን ሕዝብ ተጠቃሚ ለማድረግ የመንፈስ ልጆቻቸውን በማስተባበር በርካታ ተግባራትን አከናውነዋል። ለአብነትም ለበርካታ ተማሪዎች በየዓመቱ ሙሉ የትምህርት ቁሳቁስ በመሸፈን በመደገፍ አስተዋጽኦ ያደርጋሉ። የእምቦጭ አረምን ለማጥፋት ከ400 በላይ የገዳሙን ማህበረሰብ በማስተባበር ራሳቸው ሐይቅ ውስጥ ገብተው ለአንድ ሳምንት ከፍተኛ የእምቦጭ አረም በማስወገድ ከ1 ሚሊዮን ብር በላይ የሚገመት አስተዋጽኦ አበርክተዋል። በአንበሳሜ አንደኛ ደረጃ ትምህርት ቤት ከ1 ሚሊዮን ብር በላይ ወጪ በማድረግ አንድ ዘመናዊ ብሎክ ሰርተው አስረክበዋል። ከሰኔ ማርያም ግና ጭርቆስ አይሰድ የሚያደርስ 23 ኪሎ ሜትር መንገድ ከ15 ሚሊዮን ብር በላይ ወጪ በማድረግ በ2013 ዓመተ ምህረት ሰርተው አስረክበዋል። ይህ መንገድ በዚህ ዓመት የህዝብ ማመላለሻ አውቶቡስ ለማስመደብ በእንቅስቃሴ ላይ እንገኛለን። በአንበሳሜ ከተማ ከ4 ኪሎ ሜትር በላይ የውስጥ ለውስጥ መንገድ ግንባታ ገንብተዋል። የመንፈስ ልጆቻቸውን በማስተባበር ከላይ ከዘረዘርናቸው በተጨማሪ በርካታ የልማት ስራዎችንም ሰርተውልናል። ዛሬ በማስመረቅ ላይ የምንገኘው የሽሜ ማርያም አንደኛ ደረጃ ትምህርት ቤት የሁለት ብሎክ ግንባታም አንዱ የልማት ትሩፋት ነው። ይህን ግንባታ ጀምሮ ለማጠናቀቅ 55 የስራ ቀናትን ብቻ የፈጀ ሲሆን ሙሉ የውስጥ ቁሳቁስም ተሟልቶለታል። በዚህ ትምህርት ቤት ግንባታ ላይ በጣም የሚገርመው ብዙዎቻችን ያላደረግነው አባ ራሳቸው አካፋ ይዘው አርማታ እያወኩ ግንባታውን በማሳለጥ ለሕዝብ ያላቸውን ክብርም በተግባር አሳይተዋል።
ለዚህ ግንባታና ለውስጥ ቁሳቁስ 4 ሚሊዮን ብር ወጪ ተደርጓል። እንግዶቻችን እንኳን ደህና መጣችሁ። በድጋሜ እንኳን ደስ አላችሁ። አመሰግናለሁ።
እንኳን አደረሳችሁ። ርዕሰ ባህታዊ ሊቀ አእላፍ ቆሞስ አባ ዮሐንስ ተስፋ ማርያም ብርሃን ያበሩ ለዓለም፣ የአዋጅ ነጋሪው ደቀ መዝሙር በመጥምቀ መለኮት ቅዱስ ዮሐንስ እግር፣ የነፍስ የሥጋ ፈዋሽ፣ የችግረኞችን ባባሽ፣ የልማት አርበኛ መምህር፣ ያሉትን የሚሰሩ በተግባር፣ የዋሻ የገደሉ ንጉሥ፣ የጫካ የዱር አርበኛው ባህታዊ ታላቅ አባት፣ ለዓለም ድህነት በትጋት ዘወትር የሚቆሙ በቀኝ፣ ይመስገን ያንቱ ያደረገኝ። የሕዝብ እንግልት የገባቸው በተግባር ኑረው ያዩ አባት፣ ለሀገር ለሕዝብ የቆሙ፣ ያስገነቡት የሰሩት መብራት፣ የገነቡት ታላቅ መንገድ፣ የሰሩት ትምህርት ቤት፣ ከእርሳቸው ያመለጠ ልማት እኮ የታለ ወዴት? አበ ብዙኃን መሲሕ፣ የፈውስ የድነት ነቢይ፣ በእግዚአብሔር ጸጋ ፍቅር አሻግረው የሩቁን የሚያይ፣ የአቡነ መቃርስ መሰረት፣ የአባ ጳኩሚስ እርሾ፣ የአቡነ እንጦንስ ተማሪ፣ የብስራት ዜና አብሳሪ፣ እንደ አባ ሙሴ ጸሊም በበደሏቸው አይፈርዱም። እንደ አቡነ ሙሴ የተመላለሱ በጽድቅ፣ እንደ አቡነ አሮን መንክራዊ በምስጢር የረቀቁ፣ እንደ አቡነ አብየ እግዚእ ባህርን የሰነጠቁ፣ የእነርሳቸው የጻድቃኑ በምግባር በሃይማኖት የቀኑ የአባቶቻቸው ልጅ ናቸው እምነቱ ያጸናቸው። እንደ ቅዱስ ላሊበላ ተራራ ገደል የናዱ፣ የጽድቅን መንገድ የመሩ፣ ለመንግስተ ሰማይ ያሰናዱ፣ በእንባ በጸሎታቸው አጋንንትን ያነደዱ፣ በቅዱስ ገብርኤል ጸበል ድውያንን የፈወሱ፣ ስለ ምሕረት የለመኑ እንባቸውን ያፈሰሱ፣ እንደ አቡነ ሐራ ድንግል የሆኑ የጽድቅ መሰላል፣ እንደ አባ ጽጌ ድንግል የለበሱ የወርቅ አክሊል፣ የአባ ገብረ ማርያም ፍሬ የልማት አርበኛው የወንጌል ገበሬ፣ በራማው መልአክ መሪነት ለዓለም ያበሩ መብራት፣ የዘጠኙ ቅዱሳን መክሊት ለትውልድ ያስተላለፉት፣ በተግባር የኖሩ አባት የለተንጽኡን እምነት ከአቡነ ገሪማ ትዕግስት ተምረው ማን እንደ አባ ገዳም ስርዓትን ተመርተው በአባ ሂሩት አምላክ ተግሣጽ የከበሩ፣ በአባ ጊዮርጊስ ዘጋስጫ ትምህርት የመሩ፣ በአቡነ ጸሎተ ሚካኤል ምክር የጠነከሩ፣ በአባ ዮሐንስ ሐጺር ታምር ለዓለም ያበሩ፣ በደብረ ጽላልሽ ገዳም በገዳመ ደብረ ሰቦ ስርዓተ ምንኩስናን ካስተማረው ሰብስቦ በአቡነ ሀብተ ማርያም ጸጋ በረከት ታሽተው ድውይ መዋዕል ፈዋሽ ከፍ ያለ ነው ጸጋቸው። በአቡነ ገብረ መንፈስ ቅዱስ እርዳታ፣ በአቡነ ተክለ ሃይማኖት በትር ጸረ አጋንንትን የሚያባርር፣ በአቡነ አረጋዊ ጸሎት በደብረ ዳሞ ገዳም ምንኩስናን ያጠኑ፣ በአባ ሊባኖስ ገዳም በተሰራው ስርዓት አብቦና ለምልሞ ለዓለም አበራ ወንቅ እሸት። በአቡነ ኢየሱስ ሞዓ በደብረ ሐይቅ ገድበው ቅድስት እምነትን ያጸኑ ከአባታቸው ተምረው በማሸንኮሮ ገዳም በማወተት ቤት ዞረው በማአሙዝ ጸሎት አጋንንትን ድል አድርገው በቅድስት ወለተ ጴጥሮስ በጸሎቷ ተማምነው በቅድስት ክርስቶስ ሰምራ ምሕረት ይቅርታ ተመርተው በግና ቅዱስ ሚካኤል አባት የአባ ገብረ ማርያም አትክልት ፍሬ አፍርቶ ባለም ደረሰ የወንቅ እሸቱ አበምኔት። ድንጋይ የታዘዘለት የአባ ያሳይ ተከታይ አጽፋቸውን ዘርግተው ውሃውን በተሻገሩ በአባ ኤዎስጣቴዎስ ጸሎት አባ ዮሐንስ ነገሱ የወንቅ እሸቱ አበምኔት። የመታዘዝን ዋጋ በግልጽ ያስተማሩን በ55 ቀናት እጹብ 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 ድንቅ ያስባሉን ራስዎን አዋርደው ለአምላክ ዝቅ ብሎ ከጸባ አጋንንት ከአራዊት ተጋድሎ ምድራዊ ስቃይን ችሎና ታግሶ ሰማያዊ ጸጋን ብርሃንን ለብሶ የበረሃው መናኝ የአምላክ ባለሟል ርዕሰ ባህታዊ ፊታችን ቆመዋል። እስኪ እልል ብላችሁ አመስግኗቸው። የስራቸው አጋዥ አለ መንፈስ ቅዱስ ተንኮልን አርቆ ፍቅርን የሚያላብስ፣ በክፉዎች ምክር ያልተንበረከኩ፣ በኃጥአን መንገድ ላፍታ ያላለፉ፣ በዋዘኞች ወንበር አንዴም ያላረፉ፣ እግዚአብሔርን ፈርተው በሕጉ የኖሩ ከእርሳቸው ወንበር ስር እስኪ ኑ ተማሩ።
የልጅነት ቤታቸው ያሳደጋቸው በጸጋ የማ ሸንኮሮ ጊዮርጊስ አለው የክብር ዋጋ፣ የቀደምቱ ቅዱስ ሚካኤል አለው የከበረ ዋጋ። በአብይ ጾም በፍልሰታ በቀኖና በሱባኤ የቆሙብሽ አንቺ ቦታ የገዳማዊ ሕይወታቸው አብነት ነቢዩ ቅዱስ ኤልያስ፣ አዋጅ ነጋሪው ቅዱስ ዮሐንስ፣ የአዋጅ ነጋሪው ድምፀ ስብከት ታላቁ አባት አቡነ ተክለ ሃይማኖት፣ አባታችን አቡነ ሐራ ድንግል፣ የአባታችን የድል አክሊል፣ የእነርሱ መልካም ስራ በአባ ዮሐንስ ልብ አበራ። የአባ ገብረ ማርያም ፍሬ የአባ ዮሐንስ መጡ የወንጌሉ ገበሬ። በእንባ በጸሎታቸው አጋንንትን ያቃጠሉ እጹብ ግሩም ድንቅ ነው የወንቅ እሸት ጸበሉ። በዓለም ከምትኖሩ ይልቅ ትርፍ አለው ከዓለሙ መራቅ። በብሕትውና ኑሮ ከእግዚአብሔር ጋር መታረቅ፣ በወላዲተ አምላክ ክብር ለእግዝእትነ ማርያም መዘመር፣ ለዓለም ምሕረትን መለመን፣ በእርሻው ለመዝራት መልካም ዘር፣ የሥጋ ቁስለኛን መፈወስ፣ የነፍስ እስረኛን ማስፈታት ከዓለም ከመኖር ይልቅ ትርፍ አለው ከዓለሙ መራቅ። እናም በስምህ ቀኑን ሁሉ ደስ ይላቸዋል፣ በጽድቅም ከፍ ከፍ ይላሉ። ይህን ዓለም ንቀው አንተን የመሰሉ አመፀኞች በእርሳቸው ላይ ቢነሱም የክፉዎች ማህበር አባን ቢፈልጉም መንገድ ጠራጊው ልዑል መልአኩ አለና መሪያቸው ከቶ ማን ሊያቆማቸው? እንደ ኢዮብ ታጋሽ ሆነው የሳምሶንን እግር ተላብሰው ዛሬም በኢየሩሳሌም አምሳል የተበተኑትን ሰብስበው አበው መነኮሳትን እመ መነኮሳይት ከልማት አርበኛው ጋራ ሁሌም የምንሄድ ወደፊት በእጆቹ መሰንቆ እየመታ በገና ሲደረድር ሐሴትን የሚዘራ ነፍስን የሚያለመልም የወንጌሉ ቅዱስ ቃል እየዘሩ ለዓለም የልማት አርበኛው አባት የወንጌሉ ገበሬ ርዕሰ ባህታዊ ሊቀ አእላፍ ቆሞስ አባ ዮሐንስ ተስፋ ማርያም አሉ መካከላችን ዛሬ። የአራቱ ገዳማት መስራች የልማት አርበኛው ዘማች ይለመናል እንጂ መነኩሴ አይለምንም። እጃችን ለችግር ከቶ አንዘረጋም። ልማት ጀመርን እንጂ አላጠናቀቅንም። ሰርተን ተረከቡን፣ ገንዘብ አንሰጥም። ሰዎችን ለኃጢአት ከቶ አንጋብዝም። ወላጅ ለልጁ እንጂ ልጅ ለአባቱ አይሰጥም። በጎደለ ሁሉ አለን ዛሬም ነገም ብለው የሰጡንን የአባየን ስጦታ አንተ የኔ ትውልድ አለብህ አደራ፣ አለብህ ውለታ። ጫት ቤት የማያስሮጥ ስራ የማያስፈታ የማትቀርበት ዘወትር ጠዋት ማታ የአባ ዮሐንስ ቅርስ የገብርኤል ስጦታ ከፍሎ የማይዘልቀው አለብህ ውለታ። አንተ የቀለም አባት የምናኔው መሪ የልማት አርበኛው ችግር አባራሪ ይባርኩኝ አባቴ ያስቡኝ በጸሎት እርስዎን የሚገልጽ የለኝም አንደበት። አመሰግናለሁ።
እጅግ አድርገን እናመሰግናለን። አጠር ያለ መልእክት የሚያስተላልፉልን አባት ወደ መድረክ ጋብዛለሁኝ። ቆሞስ አባ ገብረ ማርያም ጌጡ የአራቱ ጉባኤ የምስክር መምህርና የመጠመቅ መለኮት ቅዱስ ዮሐንስ አስተዳዳሪ ናቸው። በሞራል ተቀበሉልኝ።
ስለተፈቀደልኝ አመሰግናለሁ። በእውነት መግለጫ እስከማጣ ድረስ የተደሰትኩበት ዕለት ቢኖር ይሄ ዕለት ነውና እግዚአብሔርን አመስግኑልኝ። በእውነት እኔ ለአባታችን በቅርብ ጊዜ ፈተና ደረሰባቸው እየተባለ ሲነገር በዚችው በማዕከላዊ ጎንደር ነው ያለነው። ከነየኔታ ሊቀ ሊቃውንት ዕዝራ ሐዲስ ድሮ የጌታው መንክር እቺ አፈሯ እናት የምትባል ሀገር እውነትም አፈሯ እናት ነች ማለት ነው። ሰው የሚወጣባት ሀገር ናት እና ታላቁ አንበሳው ሊቀ ሊቃውንት መንክርም በዚች ነው የተወለዱ ሰምቻለሁ። ከሳቸው 2 ዓመት ሐዲስ አስተምሬያለሁ። ከየኔታ ሊቀ ሊቃውንት መንክር ማለት ነውና እች ሀገር እድሏ ነው ሰው የማውጣት ጸጋ ያላት ሀገር ናትና እግዚአብሔር አይፍታው ሀገሩን እላለሁ በእውነት።
ያን ካልኩ በኋላ አባታችን ማለት የምፈልገው እንዴ እሶማ ለምን አይፈተኑም እንዴ? ይሄን ሁሉ ገደል እየናዱ ይሄን ሁሉ ድውያንን እየፈወሱ እያጠመቁ ትናንትና ወንቅሸት ገብርኤል ገብተን ሙዚየምን አሳዩን ተብሎ ያየነው ጉድ፣ የካባው የጠንቋዩ ካባ፣ ያየነው ገበታ ሁሉ እስቲ እውነቴን ነው የምነግራችሁ። ኢይክል ሰይጣን ለሰይጣን አውጽኦቶ ነው የሚለው። ሰይጣን ሰይጣንን ማውጣት አይችልም ነው የሚለው። እግዚአብሔር ያደረበት ዮሐንስ፣ ባይታዊ ዮሐንስ አጋንንትን ያስለፈልፋል እንጂ ሰይጣን ያደረበት አጋንንትን አያወጣም። ይሄን መታሰብ አለበት። አዎ በእውነቱ ያየነው ታሪክ ነውና እኔ ኢትፍርህዎሙ ብዬ ልጥቀስልዎት አባታችን፣ ኢትፍርህዎሙ ለእለ ይቀትሉ ሥጋክሙ፣ ስጋችሁን የሚገሉትን አትፍሩ፣ ወለነፍስክሙ ይክሉ ቀቲሎታ ብሎ አስተምሮት የለ የእሱ ጌታ አባታችን። እና ሊቀ አእላፍ ክቡር ርዕሰ ባሕታውያን አባ ዮሐንስ የሀገራችን የኢትዮጵያ ጌጥ፣ የተከበራችሁ አመራሮች እንግዲህ በየስልጣናችሁ ሁላችሁም ሊቃውንተ ቤተ ክርስቲያን፣ ሁላችሁም በዚህ የተገኛችሁ አባቶች፣ ካህናት፣ ሁላችሁ እንደምን ቆያችሁልን እላለሁ። በቅድሚያ እንግዲህ የአባታችን ውለታ አስቡት። መናገር የምፈልገው አባታችን በገዳማቱ ውስጥ ብዙ ስራ ከሰሩ በኋላ ወደ ገዳም የሚገባ ከዓለም ተወልዶ አይደለ እንዴ ነው? ወደ ገዳም የሚገባው ድንግልም የሚገኘው ካህንም የሚገኘው ከዓለም ተወልዶ ስለሆነ አባታችን በረቀቀ ዘዴ ይህን ትምህርት ቤት መስራታቸው ምዕመናን በዚህ ተምረው ድንግልም ይሆን ድንግል፣ ሕጋዊም ይሆን ሕጋዊ፣ ለገዳምም ቢሆን መገኘት የሚችለው ፍሬ እዚህ ላይ ነው ብለው ነው ይህንን ትምህርት ቤት የሰሩና ድንቅ ያደርጋቸዋል አባታችንን። እውነት ነው። ከዚህ ውጪ ቅኔ ትፈቀድልኛል? አዎ። ወንቅሸት ትመስክር የተጋድሎህን ስራ እለዋለሁ። እንግዲህ ወንቅሸት ትመስክር የተጋድሎህን ስራ በደዌ ጎብጠው መጥተው ይሄዳሉና በጤና ብለዋ። ወንቅሸት ትመስክር የተጋድሎህን ዜና በደዌ ጎብጠው መጥተው ይሄዳሉና በጤና ያለቻቸው ኤፊ ቁስጥንጥንያ ወላድ ጊዜ ወለደት፣ በዛ ስትወልድ በዚህ ወለደች ልል ነው ደግሞ። ቁስጥንጥንያ ወላድ ጊዜ ወለደት ዮሐንስሃ ኖላዊ ኢትዮጵያ ወለደት ከማሁ ባሕት አዎ ዮሐንስ ባሕታዊ ነዋ። ቁስጥንጥንያ የምትባል ሀገር ዮሐንስ አፈወርቅን በዛ በኩል ብትወልድ ኢትዮጵያ ዮሐንስ አፈወርቅን ያህል ጀግና ወልዳልናለች ነው። ይሄ እኮ ነው። ትውልድ አትርሳ፣ ትውልድ የባሕታዊን ውለታ እላለሁ ደግሞ ትውልዱ እንዳትረሳ፣ አትርሳ ትውልድ የባሕታዊን ውለታ የማይጠግብ ስራ እስከ ሞት ህቅታ፣ እስቲ የማይጠግብ ስራ እስከ ሞት ህቅታ አድርጎታልና እሱን ፈጥሮታልና እሱን ለስራ የሰማይና ምድር ጌታ ትለው ሌላ ምን ልንለው እንችላለን? ለስራ አድሏቸዋል አንድ ጊዜ ማለት እኮ ነው። አዎ ዮሐንስ ሊሄድ ነው። አጠር አጠር እያልኩ ምስጢር ምስጢር ያለውን ብቻ እየቀነስኩ ነው የሚሄደው። ዮሐንስ ዘውገ መሐሪ፣ ዮሐንስ የሚባል መሐሪ በመጽሐፈ መነኮሳት አለ አይደል? እንደሳቸው መስጠት የሚወድ ከሰጠ በኋላ ዘወር ብሎ የማያይ ብድር መልሱልኝ የማይል ዮሐንስ የሚባሉ ሰዎች ዮሐንስ ወልደ ነጎድጓድ፣ ዮሐንስ መጥምቅ፣ ዮሐንስ አፈወርቅ፣ ዮሐንስ ርእሰ ባሕታዊ፣ በቃ ዮሐንስ የሚባሉ ትርጉማቸው የስማቸው ትርጉም ምንድን ነው? ፍስሐ ወሐሴት አይደል እንዴ? ትርጉም ነው ይኸው ነው። ፍስሐ ወሐሴት ስለሆኑ ይኸውን ይህን ለማለት ነው። ዮሐንስ ዘውገ መሐሪ ባለጸጋ ዮሐንስ እንተ ኢትሌሊ ጾታ አዩ ለእስላሙ ለክርስቲያኑ ትምህርት ቤት ስለሰሩ ምን አልኳቸው? ጾታን የማይለይ ብዬ ተቀኘው። ታዲያ መኳንንቶች አትደግፉ? እንተ ኢትሌሊ ጾታ፣ እንተ ኢትሌሊ ጾታ ባርካ በበረከትከ ለቅድስት ልደታ። የኔቱንም ያት ማለት ነው። እግር መንገዱ በከመ ከነአን ኮነ ከመ በከነአን ኮነ አምጣነ ኮነ ውስቴታ ረሃብ ሰይፍ እጓለ ማውታ ዘአፍጠነ ለነፍስየ ሞታ። አድራሾች ባለፈው የጎበኙት አለ፣ ምስጋናን ያቀርባሉ። ስላሴ እኮ ነው ሄደው ምስጋናን ያቀርባሉ። የጎንደር አድራሾች፣ የበዓታ አድራሾች ኪሩቤል እንደ ኪሩቤል 24 ሰዓት የሚያመሰግኑት ምስጋናን ያቀርባሉ። የበዓታ አድራሾች ኪሩቤል ለወንቅ እሸቱ ንጉሥ ባሕታዊ ኃይለ አጋንንትን የገዛ ብለው እስቲ እባክህ ኃይለ አጋንንትን የገዛ ሆዳችን ሞላ ደረሰልን ቤዛ አሉት። ሆዳችን ሞላ ደረሰልን ቤዛ። አይወድምና ዮሐንስ መሐሪ በረሃብ ዘመን ዋዛ ብለውማ ተራበ ካሏቸው ብድግ ብሎ መሮጥ ነው እየቻለልን ሙሉ አስቤዛ ብለዋ እየቻለልን ሙሉ አስቤዛ አለልንና ዮሐንስ ያለም መዓዛ አትቀርም ነፍሳችን ተክዛ አሉት። በቃ እንግዲህ ሊቃውንቱ ማለት ነው። እሺ አትሰቀቀው ዮሐንስ መከራውን ሁሉ በዚህ ነው እንደቀደመው እንግዲህ አትሰቀቀው ዮሐንስ መከራውን ሁሉ በቆላ በደጋ ቢነጉድ እንደ ወርሃ ሰኔ መብረቅ አያርፍምና ጠላት ስራ ሲሰራ ጻድቅ ነዋ። አያርፍምና ጠላት ስራ ሲሰራ ጻድቅ መጽሐፍ እንዳስረዳ ይፈተናልና በእሳት ወርቅ ነው ታዲያ ይፈተናልና በእሳት ወርቅ። አዎ ጽሩይነቱ እስኪታወቅ አይደል? ጽሩይነቱ እስኪታወቅ ጽሩይ አንተም ዮሐንስ የጠራህ ነህና ከወርቅ ፍርቅ በለው ፍርቅ የወርቅ ፍርቃቂ ይመስላል ይባላል። አይወዱም ይሄ ጠላቶችህ እንግዲህ አጋንንት ናቸው። ሰው አይደለም፣ የሰው ጠላት የለም። ይሄ ማጣላት ነው። የሰው ጠላት የለም፣ የሰይጣን ጠላት ነው ያለ ማለት ነው። ስለዚህ አይወዱም ይሄ ጠላቶችህ ዓለም ስምህን ስታውቅ ነው እንግዲህ ዓለም ስምህን ስታውቅ ይፈትኑሃል እንደ ፈጣሪ ምንም በፈተና ባትወድቅ ነው ታዲያ ምንም በፈተና ባትወድቅ ፈትነውታልም እሱን ውሉደ ሳዶቅ ልበላቸው ውሉደ ሳዶቅ አይሁድ ጠላቶቹ ልቡሳነ ቅናት ልብሰ ጨርቅ ይሄ ነው እንግዲህ እውነቴን ነው የምነግራችሁ። እንዲህ አይነት ኮከብ የሆነ የሀገራችን ቅርስ ባሕታዊ ትናንትና ይህን ልመሰክር የቻልኩበት ምክንያት ትናንት ገዳሙን ሄጄ አይቼ ሰው ነው ወይ እንደ አፄ ላሊበላ መልአክ መጥቶ እያገዘ ካልሆነ በአባ ዮሐንስ ቅልጥምና እጅ ይሄ ይሰራል ተብሎ የማይገመት ስራ አይቼ መጥቼ በጣም ገርሞኝ በጣም ደንቆኝ ነው የመጣሁና የአባ ዮሐንስን የወለደች ማኅፀን ቡርክት ትሁን። እሳቸውን ያፈራች አፈር ውሃና እውነትም እናት ይበቃኛል። ወስብሐት ለእግዚአብሔር።
እጅግ አድርገን እናመሰግናለን። ከዚህ በመቀጠል የመጀመሪያውን ሽልማት የሚወስዱልን ርዕሰ ባህታዊ ሊቀ አእላፍ ቆሞስ አባ ዮሐንስ ተስፋ ማርያም ይሆናሉ። እሳቸውን በሞራልና በእልልታ ተቀበሉልኝ። እልልታ እልልታ ያስፈልጋል።
እጅግ አድርገን እናመሰግናለን። ይህንን ስጦታ፣ ይህንን የሚያምር ነጭ ካባ ትምህርት ቤቱ ነው በሽልማት ያበረከተላቸው። ለአባታችን ያንሳቸዋል፣ ያንሳቸዋል አባታችን። እንዲሁም አባታችንን ላለማድከም፣ አባታችን እዚሁ እንዳሉ አባታችን ሳይሄዱ አባታችንን ላለማድከም ነው። የውሃ አገልግሎት ጽሕፈት ቤትም እንደዚሁ ሽልማት አዘጋጅቷል። እዚሁ እሳቸው ሳይወርዱ ሽልማቱ እዚህ ይበረክትላቸዋል ማለት ነው። መምህራንም ያዘጋጃችሁትን ሽልማት ወደዚህ እንድታመጡ በአክብሮት እንጠይቃለን። መምህራን እጅግ አድርገን እናመሰግናለን። እልልታና ሞራል ያስፈልጋል። አባታችን ለሰሩት ስራ ነው ሽልማት እየተበረከተላቸው ያለውና ሞራል ሞራል ያስፈልጋል፣ እልልታ ያስፈልጋል። ቀጣይ ደግሞ መምህራን ለአባ ዮሐንስ ሽልማት ያበረክታሉ። ለእሳቸው በአቶ ወርቅነህ አማካኝነት ነው ለእሳቸው የሚደርሰውና የዓርብ ገበያ ሙስሊም ማህበረሰብም ለእሳቸው ሽልማት አዘጋጅቷል። ሞራል ሞራል ያስፈልጋል። እጅግ አድርገን እናመሰግናለን። መምህራንም ስጦታውን አምጥተዋል። ከመምህራንም ስጦታ መጥቷል። እጅግ አድርገን እናመሰግናለን። የእስልምና ወገኖቻችንም የእስልምና እምነት ተከታዮችም ስጦታውን አበርክተዋል። እንዲሁም ደግሞ በባህር ዳር ከተማ የሚኖሩ የዓርብ ገበያ የአፈር ዋና ተወላጅ ወጣቶች ይህንን ስጦታ አዘጋጅተዋል። እጅግ አድርገን እናመሰግናለን። ለአቶ ወርቅነህ ያስረክቡትና በአቶ ወርቅነህ አማካኝነት ለእሳቸው የሚሰጥ ይሆናል። ሞራል ሞራል ያስፈልጋል። እጅግ አድርገን እናመሰግናለን። እንዲሁም ደግሞ ማዘጋጃ ቤት ለእርሳቸው ሽልማት አዘጋጅቷል። የከተማችን ማዘጋጃ ቤት እሱም ሽልማት ለእርሳቸው በክብር የሚሰጥልን ይሆናል። ሞራል ያስፈልጋል። አሁንም እንዲሁም ደግሞ የደራ ወረዳ አስተዳደር ሽልማት የሚያበረክትልን ይሆናል። አሁንም ሞራል ያስፈልጋል። ያው እሳቸው ከሰሩት ስራ አንጻር ቢያንሳቸው እንጂ የሚበዛ ሽልማት አይደለምና እናንተ ደግሞ ለጭብጨባ እጃችሁን አትሰስቱ። ሞራል ያስፈልጋል። እንዲሁም ደግሞ የደራ ወረዳ ትምህርት ጽሕፈት ቤት የምስጋና የምስክር ወረቀት በክብር አዘጋጅቶላቸዋል። እሱንም በክብር ለእርሳቸው የምናስረክብ ይሆናል። የዓርብ ገበያ መዘጋጃ ቤትም ሽልማት አዘጋጅቷል። አሁን የእሳቸው እጅ ላይ የምትመለከቱት የምስጋና የምስክር ወረቀት የደራ ወረዳ ትምህርት ጽሕፈት ቤት ያዘጋጀው ሽልማት ነው፣ የምስክር ወረቀት ነው። እጅግ አድርገን እናመሰግናለን። እንዲሁም ደግሞ የዓርብ ገበያ መዘጋጃ ቤት ይህንን የመሰለ ካባ ለእሳቸው በስጦታ አበርክቷል። እጅግ አድርገን እናመሰግናለን። የሽሜ ማርያም አንደኛ ደረጃ ትምህርት ቤት ይህንን የምስጋና የምስክር ወረቀት በክብር አስረክቡልኝ ብሏል። ይኸው እያስረከብን ነው። እናንተ ደግሞ ሞራል ስጡልን። የውሃ አገልግሎት በድጋሜ የምስጋና የምስክር ወረቀት ለእሳቸው አዘጋጅቷል። እጅግ አድርገን እናመሰግናለን። የኪዳነ ምሕረት ሰበካ ጉባኤ እልልታ ያስፈልጋል። እሳቸው በቀጥታ ይህን ሽልማት እየተቀበሉ ነው። ሞራል ያስፈልጋል።
እንዲሁም ደግሞ የኪዳነ ምሕረት ሰበካ ጉባኤ ለአባ አሁንም ሽልማት አለን እያሉ ነው። ሽልማቱን እናስረክባለን። የመስቀል ድንቅ የሆነ የመስቀል የተባረከ መስቀል መባረኪያ መስቀል ነውና ሞራል ያስፈልጋል። አባታችን ሽልማቱን ስለሰጡልን እጅግ አድርገን እናመሰግናለን። ክብረት ይስጥልን። እጅግ አድርገን እናመሰግናለን። እጅግ አድርገን እናመሰግናለን። ከዚህ በመቀጠል ደግሞ አባታችን ትንሽ አረፍ ይበሉ አይደለ? ብዙ አቆም ናቸው አይደለም? እሺ፣ በጭብጨባ በሞራል ያው ለመልእክት ይመለሳሉ፣ ግን ትንሽ አረፍ ይበሉ። ትጋት የአባ ዮሐንስ የመንፈስ ልጆች ናቸው። አንድ ሞራል ያስፈልጋል። ለሳቸው ነው የመጣው፣ ለሳቸው ነው የሽልማት። እጅግ አድርገን እናመሰግናለን። እጅግ አድርገን እናመሰግናለን። አባታችን ክብረት ይስጥልን፣ እድሜና ጤና ይስጥልን፣ የአገልግሎት ዘመናቸውን ይባርክልን። ለልጆቻቸውም ለመንፈስ ልጆቻቸውም አንድ ሞቅ ያለ ሞራል ስጡልኝ፣ አመስግኑልኝ እነሱንም።
በቅድሚያ እንኳን ደስ አላችሁ፣ እንኳን ለአዲሱ ዓመት አደረሳችሁ። ዛሬ ለዚህ አካባቢ ለአርብ ገበያ አካባቢና እዚህ ትምህርት ቤት እየተማራችሁ ላላችሁ ተማሪዎችና ለምታስተምሩ ወላጆች፣ በቀጣይም ለምታስተምሩ ትውልድ በሙሉ የዛሬው ቀን የዚህ ትምህርት ቤት የትንሣኤ ቀን ናት ብሎ ብናገር ማጋነንም አይደለም፣ ከማሳነስ በስተቀር ማለት ነው። የትምህርት ቤቱ የትንሣኤ ቀን በመሆኗ እንኳን ደስ አላችሁ በድጋሚ። እዚህ አካባቢ ከዚህ በፊት ይህን ትምህርት ቤት እድሉን ሳታገኙ ደረጃውን ባልጠበቀ ትምህርት ቤት ተምራችሁ ክልል ላይ ከፍተኛ አመራር የሆናችሁ፣ አገር ውስጥ ያላችሁ ምሁራን፣ ከሀገር ውጭም ጭምር ያሉ እዚህ ትምህርት ቤት ላይ ደረጃውን ባልጠበቀ ትምህርት ቤት ተምረው ወንበር ባልተሟላበት አፈርና ድንጋይ በነበረበት ተምረው ግን ትልቅ ቦታ የደረሳችሁ የአካባቢው ተወላጆች የዛሬዋን ቀን ስታዩ በእርግጠኝነት ያለፋችሁበትን ሂደት እንደምታስታውሱ አልጠራጠርም። የእናንተን ጥረትና የአባታችን ትጋት አባታችን ድህነትን እና ዲያብሎስን ሁለቱም ነገር እንደሚጠሉና እነሱን ለመዋጋት ተግተው እንደሚሰሩ ሲናገሩ፣ ድህነት ደግሞ የሚናደው ድህነት ደግሞ የሚጠፋው በእውቀት በጥበብ በመሆኑ እውቀት ጥበብ ደግሞ የሚገኘው ትምህርት ቤት ነው። ሌላም ቦታ ይገኛል። ትምህርት ቤት መደበኛው የኛ ትምህርት ቤት አለ። በሃይማኖቱ ዘንድ የትምህርት ተቋም አለ። ይህንን አስታውሰው ስራ በመስራታቸው ከዚህ በፊት ከዚህ ትምህርት ቤት የተማራችሁ እየተማራችሁ ያላችሁ ተማሪዎችን የአካባቢው ማህበረሰብን እንኳን ደስ ያላችሁ። በአማራ ብሔራዊ ክልላዊ መንግስት ትምህርት ቢሮ ህፃናት በክልሉ ተማሪዎችና በዚህ አካባቢ ተማሪዎች ስም ለአባታችን ላቅ ያለ ምስጋና ማቅረብ ፈልጋለሁ። እኛ ትምህርት ተቋማትን መስራት ያለብን
እኛ የትምህርት ሰዎች ነን። ከላይ እስከ ታች ድረስ ያለውን መዋቅር በመንግስት በጀት የአካባቢውን ሀብት የአካባቢውን ሕዝብ ማስተባበር፣ ቅድም እንዳልኩት አባታችን ግን እግዚአብሔር ቀድሞ የገለጠላቸው በመሆኑ እዚህ አካባቢ ያለውን ትውልድ የምንጠቅመው ደረጃውን በጠበቀ ትምህርት ቤት መማር ሲችል ነው። ተወዳዳሪ የሚሆኑት የዚህ አካባቢ ልጆች በተሻለ ትምህርት ቤት መማር ሲችሉ ነው ብለው ይህን ትምህርት ቤት ስለገነቡልን አሁንም ደግሜ እንድታመሰግኑልኝ እፈልጋለሁ። እኛ ግንባታ ስንገነባ አንድ ዓመት ይፈጅብናል። ኧረ አንድ ዓመት ብቻ አይደለም፣ ጭቅጭቅም አለው። 2 ዓመት ያው ኮንትራክተር ታውቁታላችሁ። አባ ግን አባታችን በ55 ቀን 2 ብሎክ መገንባት በጣም ታምር ነው። የአማራ ክልል ትምህርት ቢሮ ሚስጥሩን እንዲገልጽልንና እንዲነግሩንም ጭምር 2 ብሎክ በ55 ቀን መገንባቱን እዚህ አካባቢ ያለውን ልምድ መውሰድ እንፈልጋለን። እግዚአብሔር ይስጥልኝ። እሳቸውንም የአገልግሎት ዘመናቸውን ያርዝምልን። አመሰግናለሁ።
እጅግ አድርገን እናመሰግናለን። እጅግ አድርገን እናመሰግናለን ለመልእክቱ። ከዚህ በመቀጠል ደግሞ ያው አንድ ፕሮግራም ሲጀመር በባለስልጣናት ይጀመራል፣ ሲጨረስ ደግሞ በእምነት አባቶች በጸሎት በምርቃት ቢዘጋ እጅግ መልካም ነው ብለን ስላሰብን ያደግንበት ማህበረሰብ እሴትም ይሄ ስለሆነ ከታላላቆቻችን ይህን ተምረን ስላደግን በቀጥታ በምርቃትና በጸሎት እንዲዘጉልን መድረኩን ርዕሰ ባሕታዊ ሊቀ አእላፍ ቆሞስ አባ ዮሐንስ ተስፋ ማርያምን በክብር ወደ መድረክ እንጋብዛለን። እናንተ በሞራል ሸኙልኝ።
እግዚአብሔር የመረጣችሁ ያከበራችሁና የወደዳችሁ በዚህም ይህን የሽሜ ማርያም አንደኛ ደረጃ ትምህርት ቤት ለ50 ዓመት አካባቢ በ63 ዓመተ ምህረት ተጀምሮ ምንም እንዲህ አይነት ዘመናዊና ልጆቻችን እንደፈለጉ ተምረው ገብተው የሚወጡበት ትምህርት ቤት ባለመኖሩ ይህንን የተሰሩትን ህንፃዎች ለመመረቅ የመጣችሁ በክልል በዚህ በአውራጃችን በዞን እንዲሁም በወረዳ የመጣችሁ ሊቃውንተ ቤተ ክርስቲያን፣ ገዳማውያን መነኮሳት፣ ካህናትና ዲያቆናት፣ የመንግስት አካላትም የመንግስት የክልል የዞን አመራሮች፣ ጉባኤያችን ዓለም አቀፍ ነውና እዚህ በትምህርት ቤቱ ዙሪያ ወይም በወረዳና በዞን ሳይሆን አሁን የምናስተምረው አሁን የሚመለከቱን የአሜሪካም የአውሮፓም በዓለም ዙሪያ ያሉት ገዳማውያን መነኮሳት፣ ሊቃውንተ ቤተ ክርስቲያን እንዲሁም ሽማግሌዎች፣ አባቶቼ፣ ባልቴቶች፣ እናቶቼ፣ ወጣቶች፣ ጎልማሳዎችና የሀገር የሃይማኖት የታሪክ ተተኪ የሆኑ የዛሬ አበባዎች የነገ ፍሬዎች ሕፃናትን ሁሉ ናቸውና በዚህ በቀጥታ ስርጭት ትምህርታችን ወይም የምረቃ በዓሉን የሚከታተሉት በዓለም ዙሪያ ያላችሁ ወገኖች እንደየሀገራችሁ ሰዓት አቆጣጠር በእኛ እንደምን ዋላችሁ? ባህር ማዶ ላላችሁ ለምትወዱኝና ለምወዳችሁ አክሊሌና ክብሬ የብሕትውናዬ ማህተም የምንኩስና የልዩ ምልክት የሆናችሁ ወገኖቼም በእናንተ ደግሞ እንደምን አደራችሁ? እንደምን አረፈዳችሁ? እንግዲህ ጉባኤያችን ዓለም አቀፍ ነው ብያለሁ። ሰላምታችንን ያው ሆኗል። እኔ መጨረሻ ላይ ያው ደንቡና ስርዓቱ ስለሆነ ቆምኩ እንጂ ሁሉም ነገር ተከናውኗል ሲባል ሲነገር ቆይቷል። ጥበበኛው ሰለሞን እንዲሁም ከእግዚአብሔር ከሰማይ አምላክ ጥበብን ከሁሉም በላይ እኔ ብርና ወርቅ አልፈልግም፣ ሌላውንም ነገር መሬታዊ ነገር ሁሉ አልሻም። ከሁሉም አስቀድሞ ይህንን ታላቁን የእስራኤልን ሕዝብ በስርዓት እንድመራ፣ ሳላዳላ ሳላጋድል እንዳስተዳድር ጌታ ሆይ የአባቴ የዳዊት አምላክ አቤቱ አስተዋይ ልቡና ጥበብን ግለጽልኝ ብሎ ከእግዚአብሔር ምን እንዳደርግልህ ትፈልጋለህ ሲባል ጥበብን ከሁሉም በላይ አድርጎ የመረጠው ሰለሞን መክብብ ምዕራፍ 9 ቁጥር 10 ላይ የሚለው ነገር አለ። ጊዜና ዕድል ነው። ላስረዝም አይደለም፣ አይዟችሁ። እኔው ራሴ አስተናጋጅ ሁኜ ህዝቡን እንደገና ዝናብ እስኪመጣ መጠበቅ ራሱ ይሄ ትምህርት አይባልም። እንደው መቼም ከቆምኩ ዘንድ ጊዜና ዕድል ሁሉንም ያገናኟቸዋል። ሰው ግን ጊዜውን አያውቅም ይላል መክብብ ምዕራፍ 9 ቁጥር 10 ላይ ጊዜና ዕድል ሁሉንም ያገናኟቸዋል። ይሄ እንግዲህ አንደኛ እኔ አሁን ትምህርት ሳይሆን እኔም ራሴ ትምህርት ነኝ። እኔን አይታችሁ ከኔ ተማሩ። መድኃኒዓለም ኢየሱስ ክርስቶስ ከኔ ተማሩ፣ እኔን መሰሉ፣ እኔ የዋህ በልቤም ትሑት የሚል እኔ እዚህ ላይ ምዕራፍና ጥቅስ ልጠቅስ አልፈልግም። ነገር ግን ጌታ ራሱ እኔ ምሰሉ፣ ከኔ ተማሩ፣ እኔ የዋህ በልቤም ትሑት ይላል። ጥዑምና ጣፋጭ አንደበት የንግግር ቅልጥፍና ያለው የአሕዛብ መምህር ሐዋርያው ቅዱስ ጳውሎስ እኔ ክርስቶስን እንደምመስል እናንተም እኔን ምሰሉ ይላል። ልመልሰው፣ እኔ ድሃና የድሃ ልጅ ነኝ። አሁንም ለማስተማር አይደለም፣ ድሃ እንዲሁም የድሃ ልጅ ራሴ አሁን ከፊታችሁ ስቆም አስተምራለሁ። ሕይወት ያስተምራችኋል። በቃል አይደለም የማስተምራችሁ። በቃል ወዮልህ እያሉ ብዙ መምህራኖች መድረክ ላይ ቆመው ያስተምራሉ፣ ይሰብካሉ። ራሳቸውን መስበክ ግን አይችሉም። ራሳቸውን ማስተማር ግን የማይችሉ ሰውን መስበክ የሚቀናቸው ወዮልህ መጣልህ እያሉ ሰውንን ያለ ጊዜው የሚያስጨንቁና የሚያደናግሩ ብዙዎች ሞልተዋል። እኔም ማስተምራችሁ በተግባር ነው። ድሃ ነኝ፣ የድሃም ልጅ ነኝ። ያው በተወለድኩበት ወረዳም ቆሜያለሁ። ከውጭ ሀገር ጀርመን፣ ጣሊያን ወይም እንደ ኬንያና ጅቡቲ አይደለም የመጣሁት፣ ወይም ደግሞ በዚህ እንኳን ራቅ ካለ ክልል አይደለም የተወለድኩት። በተወለድኩበት ወረዳ ነው ያለሁት። ይህ የሆነ ለምን ነው? እግዚአብሔር አምላካችን እናንተ ሊያስተምር ከስደት በቅድስት ሀገር ጎጃም ወተትና ማር መግበው ካሳደጉኝና ተጋድሎዬን ካጠቃልል ተጋድሎዬን ከዚህ ካደረስኩ በኋላ ወደ ሀገር ተመለስ ተብዬ ነው የመጣሁት። የሀገሬ ሰዎች ሽማግሌዎችን፣ ባልቴቶችን ጾታና እድሜ ሳንለይ ሁላችንም ለሀገራችንና ለታሪካችን አብረን እንድንቆም እኔ ከእናንተ ፊት አቆሞኛል። ይህ ድሃ ነው፣ ከምን አገኘው? የድሃ ልጅ ነው። እንዴት ይሄን ሁሉ ከራሱ ጎጆ መስራት ራሱን ልብስ ወይም ጉርስ መቻል አልፎ እንዴት ይህን ስራ ሊሰራ ቻለ ብላችሁ ልቦናችሁ እንድታነሳሱት ልቦናችሁ እንድታነቃቁት ከፊታችሁ አቁሞኛል። ይህ ለእናንተ ትምህርት ነው። ጊዜና ዕድል ሁሉንም ያገናኟቸዋል። ሰው ግን ጊዜውን አያውቅም። እኔ ከሕፃንነቴ ምኞቴም ዓላማዬም ገዳም ማቅናትና ትምህርት ቤት መስራት እንዲሁ ደግሞ የጤና ሆስፒታል፣ መንገድ የመሳሰሉትን ይህ የልጅነቴ እቅድና ዓላማ ነው። ድንገት ዛሬ የመጣ አይደለም። አሁንም ወደፊት እግዚአብሔር በሚሰጠኝ ዘመን ሁሉ ዓላማ ይህ ነው። ታዲያ ለዚህ ዓላማ እግዚአብሔርን መለመን ብቻ ነው፣ ተግቶ መስራት። 55 ቀን ስንል የነበረው ከስሌታ ያው ቅድመ ዝግጅት ማነስ ነው እንጂ በ50 ቀን የተጨረሰ። በ50 ቀን እኔ በጳጉሜ ተረክቤዋለሁ። ተረክቤም ቁልፉን ለቦታ ሰዎች አስረክቤያለሁ። እና ወገኖች ጊዜና ዕድል ሁሉንም ያገናኟቸዋል። ሰው ግን ጊዜውን አያውቅም። በዕድላችን መጠቀም ከቻልነ እግዚአብሔር ሰውን ድሃ እንኳን ፈጠረው። በምንም ድሃማ ድሃ እንደሆነ ቢቆር ኑሮ፣ ድህነትማ የዘር ቢሆን ኑሮ እኔ ነበር ከፊታችሁ ለአንገቴ መግቢያ ጎጆ መስራት የማልችል፣ መጎናጸፊያ ልብስ መግዛት የማልችል፣ አንድ ብር ከመንግስትም ከቤተ ክህነትም የሌለኝ፣ አንድ ቃዳ መሬትም የሌለኝ ባዶ የሆኑ፣ እግዚአብሔር ግን ከፊታችሁ እንዲያርጎ እናንተ የምትሰበሰቡበትን ስራ ያውም በሚያስገርም ሁኔታ በሚያስደንቅ ሁኔታ ማንም ምሳሌ ሊያደርገው በሚችል እንኳን በሀገራችን ውስጥ በውጭ ሀገርም ቢሆን ይህም በየቋንቋቸው ቢማማሩበት ለማንኛውም ሰው ትምህርት ነው። ስራ እግዚአብሔርም ዓለምን የጀመረው በስራ ነው። ስራን መናቅ አለመኖር ሰው መሆንን መርሳት ነው። ከሁሉም አስቀድሞ ስራ ነው ማተኮር። ለስራ ነው መንገዶችን መክፈት ያለብን። እና ደግሞ የስራ የምታዩት እንዲሁም ፈተና ባይኖር ስራ እንዴት ይቀላል? መምህር በእውነት ቅድም ከጎንደር መጥተው አራት አይናው ፈተና ለእርሶ ይገባል። አዎ ብዙ ስራ ስለሚሰሩ ፈተና ይገባል ነው ያሉት። ፈተና ባይኖር ደግሞ ስራው ይቀላል። ፈተናን እንዲህ ግብ ግብ እጃችን በአንድ እጃችን እየተከላከልን በአንድ እጃችን ከመስራት በሙሉ ልቦና የሚመለከታቸው ሁሉ የኔን ስራ ትኩረት ሰጠውት። ሰው ጥሩ ስራ ይሰራሉ። ስራቸው ሁሉ ከዚህ በፊት ጥሩ ሰርተዋል፣ ወደፊትም ጥሩ መልካም እቅድ አላቸው ብሎ መንገዴን የሚከፍትልኝ ይህን ሰይጣንና ፈታኞቻችን የሚያሳይ በጸሎት ሌሎቹ ደግሞ በሚመለከታቸው እኔን የሚፈታተኑትን ሰዎች ተውና ተይ የሚል ቢኖር ከዚህ የበለጠ እንደሚሰራ አልጠራጠርም። ይህም ብቻ አይደለም። በሀገረ ስብከታችን G+1 ፎቅ እነሆ ቅዱሳን አባቶች ፓትርያርኮች ቢመጡ ሊቃነ ጳጳሳት ቢመጡ ልስራላችሁና ቁልፍ ላስረክብ ብዬ ብፁዕ አባታችን አቡነ አረጋዊ መጥተው በነበረ ጊዜ ከሚመለከታቸው ኢንጂነሮች ፕላን በማስወጣት እንደዚሁ እንዳያችሁት በአጭር ጊዜ ጥሩ የሆነ G+1 ለማስረከብ ቃል ገብቼላቸው ነበር። ነገሮች ሁሉ ባለመግባባት ከዚህ ደርሰዋል። አሁንም ለሚሰሩ ስራዎች ሁሉ የበለጠ ለመስራት ዝግጁ ነኝ። ነገር ግን እንደተባለ ሁሉ ዋናው ነገር መንገዱን ማመቻቸት፣ መንገዱን መጥረግ፣ እኔ የሚመለከተኝ ለሀገሬ ለወገኔ ልስራ፣ ላገልግል፣ ለሁላችሁም የነጻ ሎሌ ነኝ። በዚህ ቃል እገባለሁ። ውሎ አበል አልጠይቅም። እኔ እያንዳንዳችሁ ውሎ አበል አልጠይቅም። እናንተ ናችሁ ገንዘቤ፣ እናንተ ናችሁ አክሊሌ፣ እናንተ ናችሁ ካቤ እንጂ አሁን የተሸለምኩት ካባና ወርቅ አይደለም። ለኔ ጌጤ የመላው የኢትዮጵያ ሕዝብ ነው። ውበቴ የኢትዮጵያ ሕዝብ ነው። መመኪያዬም መኩሪያዬም መላው የኢትዮጵያ ሕዝብ ነው። ብቻዬን አይደለም ከዚህ የደረስኩት። የኢትዮጵያ ሕዝብ ከኔ ጋር በመሆን ዳና የዳሊ ሲሆን ሳይገባኝ ፈጥኜ በቀበሌ በወረዳ መታወቅ የማይገባኝ ለቤተሰቦች እንኳ የመጨረሻ ልጅ ነኝ። የመጨረሻ ልጅ ነኝ። ለእናቴ ለወላጆች እንኳ የመጨረሻ ልጅ ነኝ። ስምንተኛ ሆኜ ነው የተወለድኩት። እግዚአብሔር ግን በዓለም እንድታወቅ ያደረገኝ መላው የኢትዮጵያ ሕዝብ ከኔ ጋር ሆኖ በመስራት በጎ ሕሊናችሁን በመግለጽ ስለምትወዱኝ፣ ስለምታስቡልኝ፣ ስለምታለቅሱልኝ በዓለም እንድታወቁኝ ያለው ይህ ፍቅር ካለ በተደጋጋሚ ቅድም ሁላችሁም ሰኔ 9 ቀን የተናገርኩትን ሲናገሩት የመንግስት አመራሮች ሁሉ ሰምቻለሁ። እንግዲህ ያ በስራ ላይ ከዋለልኝ ዛሬ ደግሞ የምጨምራችሁ ነገር አለ። ሰይጣንና ድህነት የሁላችን ጠላቶች ናቸው። ይሄ ማንም ያው እናታችን ሔዋንን ከገነት ያወጣ የማይበላው እንዲበላ ያደረገ ዲያብሎስ ነው። ሌላው ደግሞ ድህነት ያው በኃጢአት ከአዳምና ከሔዋን የወረደ ድህነት የዘር ባይሆንም ሁላችንም ደግሞ ጠንክረን ካልሰራን ድህነትን ማሸነፍ አንችልም። አሁን ደግሞ እንደ ቤት ስራ የምሰጣችሁ ለሁለተኛ ጊዜ የምነግራችሁ ዘረኝነትና ፍቅረ ነው። ይሄ ከጠፋ ነው ሀገራችን ማልማት የምንችለው፣ ሀገራችን ማሳደግ የምንችለው ዘረኝነትና ፍቅር ነው። የሰው ልጆች ሁሉ ጠላት ብሔርና ቋንቋ ሳይለይ ለሰው ልጅ ሁሉ ለአዳም ለደቂቀ አዳም ሁሉ ጠላቱ ዘረኝነት፣ ጠላቱ ፍቅረ ነው። ሰው ገንዘብ ከወደደ ሀገሩን አይወድም። አሰማችሁኝማ ልንገራችኋ። ትምህርቴን በመድረክ ላይ ደጋግማችሁ የተናገራችሁትማ ልንገራችኋ። ዘረኝነት ያለው ሰው ፍቅረ ነዋይ ያለው ሰው የሀገር ፍቅር የለውም። ምን ሀገር እናትና አባቱንም አይወድም። ለእናቱም ለአባቱም ጠላት ነው። ገንዘብ የሚወድ የገንዘብ ፍቅር ያለው ሰው እኔ ከመካከላችሁ ገንዘብን ስለተውኩ ነው ገንዘብ የእናንተ ናችሁ ብዬ ለእናንተ ያስረከብኳችሁ። ከእናንተ በላይ ገንዘብ የለኝም ብዬ ነው። ሀገርን መውደድ፣ ሀገርን ማሳደግ፣ ለልማት መቆም ሰርቶ ማሳየት ነው። ዝም ብለን ብቻ አይደለም። እንግዲህ የሚመለከታቸው ወንበር ላይ ተቀምጠው ህዝቡን በስርዓቱ ካስተናገዱ እንዲህ ይላል። ጉቦ የጥበበኞች ላይ ያሳውራል። ጥበበኛ የተባሉትን የሀገር ፍቅር የነበራቸውን ለቤተሰብ፣ ለወገን፣ ለሃይማኖት የሚቆረቆሩትን ሰዎች እውር ያደርጋል። ጉቦ እውር ያደርጋል። ይህ አይነት ሱስ ካደረ ጌታን በቆሮንቶስ ገዳም የተፈተነው በገንዘብ ነው። ይህንን ነው። ከዚህ ነፃ መሆን አለብን። ለማልማት ለመስራት የማይቀበርና የማይሞት ታሪክ ለማስቀመጥ ከገንዘብ ነፃ መሆን ሰርተን ማግኘት አለብን። መሳሳት ግን የለብንም። መጎምጀት ግን የለብንም።
ከገንዘብ ይልቅ ህዝቡን ልንወደው፣ ከገንዘብ ይልቅ ህዝቡን ልናስብለት፣ ለህዝቡ ልንጨነቅለት፣ ከታመመው ጋር አብረን መታመም፣ ከስደተኛው ጋር አብረን መሰደድ፣ ከድሃዎች ጋር አብረን ድህነትን መቅመስ፣ ይሄ ነው ለሀገር ማሰብ ማለት። ዛሬ ጨንጨን ብንለያይ በየጸባያችን ከተመለስን ይሄ ትምህርት ቤት ተሰርቷል፣ ስራውን ይቀጥላል። ነገር ግን መለወጣችን የት ላይ ነው? ቅድም ሰይጣንና ድህነት ብያለሁ። ዛሬ ደግሞ ብጨምራችሁ ፍቅረ ነዋይ፣ ገንዘብ መውደድ። ይሄ ለእኔም ቢሆን የፈለገ ከህይወቴ በላይ የምወደው ሰው ቢኖር፣ በተለያየ ምክንያት የማቀርብበት ምክንያት ኖሮ የምወደው ሰው ቢኖር ገንዘብ ከወደደ ተቋረጠ ግንኙነታችን፣ ተቋረጠ ግንኙነታችን። ታላቅ ገደል አለ። ገንዘብ የሚወድ ሰው አልፈልግም። ገንዘብን ሰርቶ ማፍራት፣ ሰርቶ ማግኘት ልክ ነው። ድህነትን ለማሸነፍ መስራት ያስፈልጋል። አዳም ጥረህ ግረህ ብላ፣ መጽሐፍ ቅዱስ ሁሉም ከእግዚአብሔር ቤት ተገኝቷል። ጥረህ ግረህ ብላ ልክ ነው። መድከም አለብን። መሳሳት የለብንም። ማታለል የለብንም። ማጭበርበር የለብንም። አደራ መብላት የለብንም። ቃል ኪዳን ማፍረስ ክልክል ነው፣ ከሕጋችን የለም። ይልቁንስ ይህን ህዝብ ነው መውደድ ለዚህ ህዝብ ነው መጨነቅ ያለብን። ስለዚህም ነው በአዲያም ዮርዳኖስ ወንጌል ቅዱስ ገብርኤል አንድነት ገዳም 5 ሳንቲም ተቀብዬ አላውቅም። ድሃውንም እኔ ቋንቋና ብሔርም ቀለምም አይለይም። ወንቅሸት ብሔር ብሔረሰቦች በየቋንቋቸው ደስ ብሏቸው የሚዘምሩበትና ተጠምቀው ድነው የሚሄዱበት አድያመ ዮርዳኖስ ወንቅሸት ብቸኛው ገዳም፣ ብቸኛው ገዳም ገና ከመመስረቱ አንስቶ በሕልሜ ይህን አይነት ተራራ አሳይቶኛል ይላሉ። ልመና ይገቡበታል። ቃጭል እያቃጨሉ ቤተ ክርስቲያናችን ነው ያልኩ እኮ ገና ከጎጃም ወደ ደቡብ ጎንደር ስገባ ጢስ አባይን በአፄ ፋሲል ድልድይ ተራራውን ጥሼ ብቻዬን ያን የሽፍቶችን የጀግኖችን ያን የሀገራችን በሬ ያለቀበት ማንም ሰው በነፃነት የማያልፍበትን ያን ተራራ ብቻዬን ስገባ መስቀል እንዲይዤ ቤተ ክርስቲያናችን ትለመናለች እንጂ አትለምንም ነው ያልኩት። አትለምንም ቤተ ክርስቲያናችን። ጨክኖ ለሚሰራ ያገኘውን ገንዘብ በስራ ላይ ለሚያውል ህንፃ ሰሪ ኮሚቴ፣ የልማት ኮሚቴ፣ ሰበካ ጉባኤ ህጉን ጠብቆ ገንዘብ ገንዘብ ሳይመለከት ሳንቲም ስትወድቅ እንዲሁ መሬት ሳንቲም ሳንቲም ለማይ የተሰጠውን ገንዘብ በስራ ላይ ከዋለ አሁንም እምላለሁ እናታችን ቅድስት ቤተ ክርስቲያን ሁሉም የተገኘባት የሀገር መሪዎች ፓትርያርክ፣ ጳጳሳት የተወለዱባት ባይታውያን መነኮሳት ተምረው ያደጉባት ቅድስት ቤተ ክርስቲያን ከማንህም ትሰጣለች እንጂ አትቀበልም። ትለመናለች እንጂ አትለምንም። እንዲሁ ቤተ ክርስቲያናችን ልንገርህማ፣ ቤተ ክርስቲያናችን ወላጅ አልባ ሕፃናትን ታሳድጋለች። እኛ ዛሬ እያሳደግን ነው። ጧሪ ቀባሪ የሌላቸውን ሽማግሌዎች ሰብስባ ትረዳለች። ቅድስት ቤተ ክርስቲያን የሁሉ እናት ናት። እንኳን ቃጭል አንኳኩቶ መለመን ለምኖ መጠጫ ማድረግ ወይ ከስራ ላይ አይሁን የተለመነው ገንዘብ አይደለም። ማስተምራችሁን የበረሃው መናኝ የሥላሴ ባለ ወንጌል ገበሬ ሕግን ነው የማስቀምጥላችሁ። ሕግን ለመጠበቅ ነው በረሃ የገባሁት። እናስተውል። ሕግን ለመጠበቅ ነው ምንኩስናን የፈለኩት። ከድሃዎቹ ወላጆቼ ቤት የተለየሁት ሕግን ለመጠበቅ፣ ሕግንም ለማስጠበቅ፣ ሕግን ለማክበር፣ ሕግንም ለማስከበር። ሕግህ ለእግሬ መብራት ለመንገዴም ብርሃን ነው። ሕጉን ስለጠበቅኩ ነው ከሊቃውንት ፊት ያቆመኝ፣ ከሀገር መሪዎች ፊት ያቆመኝ። ድሃ ስሆን እነዚህ ከዚህ ጉባኤ እኮ ወገኖች ዳር ላይ የሚያስቀምጠኝ እኮ አልነበረም። ናውጣ ውጣ ነበር እኮ የምባል ድሃ ነኛ፣ የድሃ ልጅ ነኛ። ነገር ግን ለዚህ ታላቅ ጉባኤ መሰረቱ አድርጎ ከፊታቸው ያቆመኝ ማን ነው? የሰማይ አምላክ እግዚአብሔር ነው። ጊዜና ዕድል ሁሉን ያገናኟቸዋል። ሰው ግን ጊዜውን አያውቅም። ማርያምስ መልካም ዕድል መርጣለች። መልካም ዕድል ምረጡ፣ በዘመናችሁ ተጠቀሙበት፣ በጊዜያችሁ ስሩበት። በጉልምስናና በወጣትነታችሁ ዘመን ድህነትን እናሸንፍ፣ ለድህነት አንድ ሆነን እንቆም፣ እንተባበር። ወገኖች እንደምን ቆያችሁ? እንደምን ቆያችሁ? ድንጋይ ከባድ ነው ይላል ጥበበኛው ሰለሞን። ድንጋይ ከባድ ነው፣ አሸዋም ከባድ ነው። ከዚህ ሁሉ ይልቅ ግን የሰነፍ ቁጣ ይከብዳል። የሰነፍ ቁጣ ይከብዳል። ስራ የማያሰራ ጸረ ሰላም፣ ጸረ ሕዝብ፣ ጸረ ልማት ሰነፎች፣ በሰው ዕድል የሚገቡ ምቀኞች፣ የቅናት መንፈስ የተቆራኛቸው በቅናት መልካም የሚሰራው አቤል እኮ በድንጋይ ተወገረ። መልካም ስራ የማይፈልገው ሰርቶ ያላሳየው ቃየል ግን ወንድሙን ገድሎታል። ዛሬም እኛ እንዲሁ እየታደልን ያለ ነውና ቢሆንም ከክርስቶስ ፍቅር የሚለየን የለም። ደግሞም እረኛችን እንቅልፍ የለውም። ሁልጊዜ በስራ ላይ ከፊታችን ያቆመኛል። ሰይጣን ቢወራጭ፣ ዲያብሎስ ቢያገሳ፣ ሁሉን የሚጠብቅ አምላክ እየጠበቀኝ በተደጋጋሚ ፊታችን ያቆመኛል። እንግዲህ እንዳላበዛ ለዚህ መልካም ስራ ዋናው ታላቁን በተደጋጋሚ በ2013 14 15 ብለን ሳንቆጥር ወይም 11 ብለን ሳንጀምር በ2013 ብቻ መንገዱን ሰርተን እንደገና ደግሞ ይህን ትምህርት ቤት ሰርተን እኛ እንዲያውም ምርቃኑ ከጳጉሜ በፊት እንዲሆን ነበር የፈለግነው። ለምን በዛው ዓመተ ምህረት ተጠቃለለ። ዘንድሮ ደግሞ እዚህ ሌላ ሰርተን ሀገራችን ሰላም ያድርግልን እግዚአብሔር ሌላ ሰርተን ማስመረቅ እንጂ ያንን ያለፈውን ዓመተ ምህረት ወደዚህ ማምጣት አልፈለግንም። ግን ከሀገሩ ሰዎች ጋር በመመካከር እችን ቀን መርጠናታል እና መልካም ልጃችን ቅድም በተደጋጋሚ ተጠርታ ለሽልማት ተጠርታ ነበር። በስራ ምክንያት ሄዳለች። ደግሞም ከዚህ ፊት መጣ ባትቆምም ታውቋታላችሁ። ስለምታውቋት እሷ ያው ቅንብሩን ዓላማውን ከኔ ሁሉም መልካም ፈቃድ አለ እንደምሰራ ታውቃለች። መስራቴም ግዴታዬ ነው። የመስራትም ፍላጎቴ ምንጊዜ የማያባራም እንደምችለው ስለምታውቅ ከአቶ ጀማል በመመካከር አቶ ጀማል ወገኖች፣ አቶ ጀማል ደጋግሜ ልጥራ፣ እኔ ምንም ምንም አይደለም፣ ስራ ነው። አሁን በስራ ምክንያት ነው። አሁን እንግዲህ በስራ ምክንያት ነው የተገናኘ። እንዲያውም በችግሩ ጊዜ እንኳ አባታችን እንዲያው ከምን በዛን ሰዓት ግጭት ወዲያና ወዲህ ስል ከሁሉም ለእኔ ህይወት ነበር የሚቆረቆሩት። አቶ ጀማል ይመር ዑመር መልካም ፈቃድ በመስጠት መንገዱን እንግዲህ ከተፈቀደና ህጋዊ ከሆነልኝማ የህግ ወረቀት ከያዝኩማ ስራውማ ምን ችግር አለ ብለን ተምዘግዝገን ልጆቻችን በባህር ዳርና እስካቫተሮች ግሪደሮችን በመከራየት በ3 ወር ስራውን የፈጸምነው አቶ ጀማል እና የሚመለከታቸው መልካም ፈቃድ ስለሰጡኝ ነው። አሁን ወደ ትምህርት ቤቱ አይቻልም ብባል መስራት አልችልም። አይቻልም ከተባልኩ አልችልም። ታላቁ የዓለም ገበያ ህዝብ፣ ታላቁ የአፈሯ እናት ህዝብ፣ ይሄ ታላላቅ አባቶች የነበሩበት ዛሬም የሊቃውንት ሀገር የዚህ ሀገር ህዝብም እኮ ደግሞ አንተ ድሃ የድሃ ልጅ የእኛን ትምህርት ቤት የምትሰራው ከምን አባህ ነው ቢለኝ ቀይ ኋላ ዞሮ ወደ ኋላ መመለስ ብቻ ነበር። ታላቁ የዓለም ገበያ ህዝብ በደስታ እንኳን እኔ መኪናይቱ ስታልፍ የኛ ህፃን ነው ያለ ሽማግሌ ነው ያለ ስንዴ ተጭኗል ሲሚንቶ ተጭኗል ሳይሉ ብድግ እያሉ እያከበሩ እግዚአብሔር ልዩ ጣበት እግዚአብሔር ያክብራቸውና የዓለም ገበያ ህዝብ፣ የዓለም ገበያ ህዝብ፣ ታላቁ የዓለም ገበያ ህዝብ በፍቅር ሀብና የሳበኝ እንድሰራ ያበቃኝ መንገዱን የከፈተልኝ አቶ ጀማልና እንዲሁም የዓለም ገበያ ህዝብ ነው። የደመቀ ጭብጨባ ያስፈልጋል። ይህ ነው የሚያስፈልግ፣ ይህ ነው የሚያስፈልግ፣ የሚያስፈልገኝ ነው። ይሄ በአሁኑ ሰዓት እኮ 21ኛው ክፍለ ዘመን ወገኖች ፊደል ቆጥረን ዲግሪና ማስትሬት ሳንዱቅ ላይ አቀማጅተን ሳሰራበት ትጠራለህ። እኔ ከሰማይ ነው ወረቀቱ የወረደልኝ እንጂ ምድራዊ ወረቀት ዲግሪም የለኝም ዲፕሎማም የለኝም። ማንኛውም በጤናም ሆነ በትምህርትም ሆነ በግንባታም ሆነ ግን ከማንኛውም ቀድሜ እንደምገኝ አይምሮዬ ክፍት ነው። ስብሰባም አያስፈልገውም፣ ውይይትም አያስፈልግም። ብቻ ህጋዊ ወረቀት ነው የምፈልገው። ስራ ለመስራት ህጋዊ ወረቀት ከቤተ ክህነት ቤተ ክህነትን በተመለከተ ቤተ መንግስት ህግን መጠበቅ እወዳለሁ። ህግን ባልተመቻቸ መንገድ አንድ ስንዝር አልገባም። የፈለገ ሰይጣን ቢወራጭ የመጣ ያመጣውን ያምጣ፣ ህግን ጠብቄ ህግን አክብሬ እኖራለሁ። የማልፈራም ስለዚህ ነው። ፈተና ቀላል ሆኖ አይደለም። የኔ ፈተና ዝሮ እዚህ ላይ አልዘረዝረው። ያልታሰብኩበት ያልተፈለግኩበት ቦታ የለም። እንኳን ሌላ ነሐሴ 20 ቀን እኔ ሌላ ቦታ ላይ የነበርኩት ጅብሰን ቶሎ አለቃሉ፣ ጅብሰን አለቃሉ። ከመሸ ባህር ዳር ገዝተው ሲመጡ ልጆቻችን ከሐሙሲት በአምቡላንስ ተከትለዋቸው መጡ። በአምቡላንስ ተከትለዋቸው መጥተው ገንዳ እዚህ ከዚህ አነሳለው ገንዳ ሲደርሱ ጥሩ ስርጉጥጉጥ የሆነ እዚህ ገረገራ የገረገራ ምንጮች በሚወርዱበት ሲደርሱ በአምቡላንስ አልፈው መንገዳቸው ዘጉባቸው ልጆቻችን። አሁን በአፈሙዝ እየደበደቡ ተቀመጥ ተነስ እያሉ እኔን ያገኙ መሰላቸው። እኔ እኮ የአባታቸው ገዳይ አይደለሁም። እኔ ያ ድህነትን የገደልሁላቸው መንፈሳዊ ጀግና ነኝ እኮ ነኝ።
ድህነትን በመግደል መልካም ምሳሌ ሆኑላቸው ነው። ይገርማቸዋል፣ ይገርማቸዋል። አንዲት ቀልጣፋ ያለች ስልኩን ደወለች። ሀሎ አልኩ። አንድ ባለጌ እያለች ሲሰድባቸው ሰማሁ። ወይኔ ልጆቼን በቃ ወንበዴ ይዟቸዋል፣ ወንበዴ የገደለብኝ ብዬ ስጨነቅ ወደ እናቶ ጀማል ሲደወል ሲደውሉላቸው የት ይወስዷቸዋል? ያለ ቀጠናችን ነው ብለው እንደገና አሙሲት መልሰው ወሰዷቸው። አሙሲት ወስደው stand up sit down እያሉ ጅብሰኑ ነጭ ጭቃ ላይ እየጣሉ አላየንም ጅብሰን አላየንም ልማት እያሉ መሬት ላይ እየጣሉ ጭቃ ላይ እየጣሉ ደብድበው በአፈሙዝና እዚሁ የአካባቢያችን ሰዎች ናቸው። ይሄ ሁሉ እያለፍን ነው እኛ ታሪክ የሰራው ግፍ የተፈጸመብኝ ሰው ላይ መንግስት በእውነቱ ይህን ነገር ቢከታተልልኝ የበለጠ ስራ ለመስራት አሁንም ወደኋላ የማልል መልካም ምሳሌ የምሆን አብሬ የምገሰግስ ሰው ነኝ። ቢሆን ኑሮ ቢደረግ ኑሮ ነገር ግን እንጮኻለን እንጂ ሰሚ የለንም። ከ30 ዓመት በላይ ተባብረው ተነባብረው የቆዩ ጠንካራ ጠላቶች አሉኝ። እኔ አሁን የመጣሁት በረሃ፣ እነሱ ከ30 ዓመት በላይ ሆኗቸዋል። መልካም ስራ አይወዱም፣ ወይ ሰርተው አያሳዩም፣ ወይ ሰርተው አያሳዩም፣ ወይም ደግሞ የሚሰራውን መልካም መንገድ ዝም ብለው አይመለከቱም። ያየው ጋር ፍለጋ እያሉኝ ነው። እና እንግዲህ ትምህርቴ ለዚህ ላይ ምክሬን አጠቃልላለሁ። ህግን መጠበቅ መከባበር አለብን። መጀመሪያ ፍቅር ነው የማስተምራችሁ። ፍቅር ነው ምሳሌ ሆኜ የማሳያችሁ። እንደ ውሻ እየተናከስነ ብሩን ብቻ ብትፈልግ አይገኝም። ብር ብቻ አይደለም ሰውየው ምንጩን አጎልምሱት ልቀስ የምንጭ ማጎልመስ ምንጩ ላይ ለብሩ አይደለም እንዴ? ለእኔ ክብር መስጠት አደግልኝ ባልልህ መውደድ አለብህ። አባ ብለህ መውደድ አለባቸው። እኔን አክብሩኝ፣ አብረን እንስራ። ያለው ገበያ ስለወደደኝ አብረን ሰርተናል። አሁንም ለመስራት ዝግጁ ነን። ምንም ምንም እኔ እንዲያውም ሰርቼ ለማለፍ እናፍቃለሁ። የሚመለከተው ቦታ ላይ ሰርቼ ለማለፍ ዝግጁ ነኝ። ወደኋላ ሌትም እሰራለሁ እና እግዚአብሔር ይባርካችሁ፣ እድሜያችሁን ያርዝምልን፣ ጸጋችሁን ያብዛልን፣ ሀገራችን ኢትዮጵያን ሰላም ያርግልን። ይህ ሁሉ ሀገር ሰላም ነው። ብሕትውና ምንኩስና ምናኔ ማለት የሀገር ፍቅር ነው። መጀመሪያ ይህን ማወቅ አለባችሁ። ሀገሬን እወዳለሁ፣ ሕዝቤን እወዳለሁ፣ ልማት እወዳለሁ። ጤናን በተመለከተ ሁሉን ለመስራት ዝግጁ ነኝ። አመሰግናለሁ።
አባታችንን በክብር ተቀበሉልን። እጅግ አድርገን እናመሰግናለን። አባታችን ያስተላልፉት መልእክት እጅግ በጣም የሚገርም ድንቅ የሆነ መልእክት ነው። እጅግ አድርገን እናመሰግናለን። የአገልግሎት ዘመናቸውን ይባርክልን፣ እድሜያቸውን ከፍ ያደርግልን፣ እስከ መጨረሻው እድሜ ጥግ ያሳይልን ለማለት እንፈልጋለን።
የመድኃኔዓለም የኢየሱስ ክርስቶስ ነው፣ የሰው አይደለም። ይህን ሰው አዘጋጅቶ ሳይሆን መንፈስ ቅዱስ ነው። አይዟችሁ፣ ይሄ ለበረከት ነው፣ ለበረከት ነው ወገኖች፣ ለበረከት ብላችሁ ነው እንጂ ልናጠግብ ልናበላ ልናስደስት አይደለም። በረከት ነው። ይሄን መቅመስ በረከት ነው። ንፍሮውን እየበሉ ነው የሚፈወሱ።